እንገኛለን። አሁን የምገኘው አክቲቪስት ጀዋር መሐመድ ጋር ነው። እሳቸው በወቅታዊ የሀገራችን ሁኔታና የፖለቲካ ምልከታቸውን ለማየት እንሞክራለን። እንድትከታተሉ ጋብዛለሁ። አብራቸው ይቆዩ። አቶ ጀዋር፣ እንኳን ደህና መጡ ወደ እኔ ፕሮግራም። በድጋሚ ስለተገናኘን በጣም አመሰግናለሁ ፈቃደኛ ስለሆኑ።
አመሰግናለሁ።
ለምን እንደጠፉ፣ ከፖለቲካው ላይ ለተወሰነ ጊዜ ጠፍተዋል። በዛም ጥያቄ ሲነሳ ነበር። እኔም ራሱ በአንድ ፕሮግራሜ ለምን እንደጠፉ አንስቼ ነበረ። በምን እንደጠፉ ይንገሩኝ እና ቀጥሎ በአገራችን ወቅታዊ ጉዳዮች ላይ አስተያየቶትን ይሰጡኛል።
እንግዲህ ከወጣትነቴ ጀምሮ almost በተለይ ባለፉት 10 15 ዓመታት በየቀኑ ጽፍ ነበረ፣ በየቀኑ እናገር ነበረ። አሁን ደግሞ ዝም ብዬ መሞከር እስቲ ከመናገር ምናልባት ማዳመጡ ሊጠቅም ይችላል ወደሚለው ነው። ረመዳንም ስለነበረ ተገጣጠመ። ከዛው ጋር ተያይዞ ደግሞ ከዚህ በፊትም እንዳልኩት ሸበትም ስላልኩ አንዳንድ የሽምግልና ስራዎችን እሰራለሁ በተለያዩ ቡድኖች መካከልና አጠቃላይ ሳየው ትንሽ ዝም ብዬ ሂደቱን ልየው ከሚለው ጋር ተያይዞ ነው ዝም ያልኩት።
ለአጭር ጊዜ ነው ወይስ እንደገና ይመለሳሉ? ፖለቲካ ያው ሱስ ይሆናል ስለሚባል እርግፍ አድርጎ መተው እስከ ሽምግልናም ድረስ አይሞከርም ይላሉ ሰዎች እና ይችሉታል እሱ?
ሱስም ቢሆን ወደ ሌላ ቻናል ማድረግ ይቻላል። መናገርን ትቶ መጻፍ ይቻላል። ሌሎች የፖለቲካ ስራ የግድ የመናገር የመጻፍ ብቻ አይደለም፣ የማደራጀት፣ training የመስጠት፣ ሌሎች አይነት ስራዎች ላይ ቻናል ማድረግ ይቻላል እና እንደ ድሮ regularly ምናገር ምጽፍ አይመስለኝም። ግን ያው ያለው የሀገሪቷ ሁኔታ አንዳንዴ አስገድዶ ዝምታ የሚያሰብርበት ሁኔታ አለ። በተቻለ መጠን ይጠቅማል ብዬ ሳስብ የምናገር ይመስለኛል። ግን እንደ ድሮ በየደቂቃውና በየሰዓቱ በየቀኑ ማውራቱ ይቀራል።
መልካም። እንግዲህ የኢትዮጵያ ፖለቲካ ከተቀየረ አንድ ዓመታትን አስቆጥሯል። በዚህም ስክነት ይጠበቅበት ነበረ ይሄ ፖለቲካ ሂደት በአንድ ዓመት ጊዜ ውስጥ። ነገር ግን እንደ አዲስ ትኩሳቶች ተቀስቅሷል። ባለፈው ሳምንት እንደሚያስታውሱት በአማራ ክልል በተነሳ የመፈንቅለ መንግስት ሙከራ ትልልቅ አመራሮች ተገድለዋል። በፌዴራልም እንደዚሁ ሁለት ጀነራሎች ሞተዋል። አገሪቱ ያለችበት ሁኔታ እንዴት ይረዳሉ? መፈንቅለ መንግስት ውስጥ ደግሞ ምን እንድምታ ነበረው? በሁለት ጎራ የተከፈለ ነው። መፈንቅለ መንግስት ነበር፣ በጭራሽ አልነበረም የሚለው እንዴት ይረዱታል እንደ ፖለቲከኛ?
እንግዲህ በሽግግር ውስጥ ነው ያለ ነው። እንደ ኢትዮጵያ ውስብስብ ፖለቲካዊ፣ ማህበራዊ እና ኢኮኖሚያዊ ችግሮች፣ ተጻራሪና ተፎካካሪ ሀሳብና አደረጃጀቶች ባሉበት ሀገር ውስጥ ወደ ሽግግር ስትገቢ፣ በተለይ 27 ዓመታት ቆልፎ ጠርንፎ ከያዘ አምባገነናዊ ስርዓት በጣም ፈጣን ወደሆነ የ political ምህዳሩን የማስፋት political liberalization ስትገቢ ግጭቶች፣ መንገጫገጮች ይመጣሉ። ይህን ነገር ቀድመን በጣም ያጠናነውና ፕላን ያደረግነው ስለነበረ እስካሁን የተፈጸሙት ችግሮች ከዚህ ሊብሱ ይችሉ ነበር። So we have to count our blessing። ካለው አገራዊ፣ ክልላዊ፣ አህጉራዊ፣ ኢኮኖሚያዊ፣ ፖለቲካዊና የጸጥታ ችግር አንጻር የኢትዮጵያ ሽግግር ሊገጥመው የሚችለውን ከፍተኛ አደጋ እስካሁን አልገጠመውም። አንዳንድ የገጠሙ አደጋዎችን በርብርብም በፈጣሪ እርዳታ ይመስላል እየተቋቋምን እየሄድን ያለ ነው። ስለዚህ ችግሩ የዛን ያህል የከፋ አይደለም። ሊደርስ ከሚችለው አንጻር የዛን ያህል የደረሰ የለም። ሰሞኑን የተፈጠረው አሳዛኝ ክስተትም በሽግግር ወቅት የሚፈጸም ነው። ስህተቶች ተደራርበው እድል የከፈቱለት ግጭት ነው። ክርክሩ መፈንቅለ መንግስት ሙከራ መሆኑ ለምን እንዳጠያያቂ እንደሆነ አይታየኝም። Classical የሆነ የ failed coup የምንላቸው classical የሆነ ሙከራ ነው። ዝግጅቱ በቂ ነበር አልነበረም? ከሚሞከሩ coup ዎች ውስጥ፣ መፈንቅለ መንግስት ውስጥ ከሁለት ሶስተኛ በላይ አይሳኩም እና ያልተሳካ የመፈንቅለ መንግስት ሙከራ ነበረ ነው አይደለም የሚለው አይደለም ክርክር ውስጥ መግባት ያለበት። ለምን አስፈለገ? ታሪክ እንግዲህ የአሸናፊዎችና ተሸናፊዎችን ሲጽፍ አሸናፊዎች ናቸው ሁሌም ታሪክ የሚጽፉት። ከዚህ አንጻር የተሸነፉትን ወይም ደግሞ ያልተሳካላቸው ሰዎች ብቻ በመኮነን ሳይሆን ይሄ ሽግግር ውስጥ ምን ስህተት ተፈጸመ? በክልል ደረጃ፣ በፌዴራል ደረጃ ምን ስህተት ስለተፈጸመ ነው ትላንት ለነጻነት የታገሉ ሰዎች፣ ትላንት ለነጻነት ታግለው በአምባገነናዊ ስርዓት ታስረው ተሰቃይተው ይሄ የፖለቲካ ለውጥ መጥቶ ነፃ አውጥቷቸው በዛ ባገኙ ነፃነት በጣም ደስተኛ ሆነው፣ ይሄን የምለው በግል ስላዋራኋቸው ነው ጀነራሉን፣ በጣም ደስተኛ ሆነው በደስታም እሳቸውም ተደስተው የክልልና የሀገር ሕዝብም ተደስቶ በክብር ኃላፊነት የሰጣቸው ግለሰብ ይህንን ሙከራ ለማድረግ ምን አይነት የፖለቲካ environment ነው ወደዛ ያመራው? ምክንያቱም ይሄ ክስተት አልፏል። ተሳካ አልተሳካ አልፏል። የሞከሩትም ወይ ተገደሉ ወይ ታሰሩ፣ የተሞከረባቸውም ወይ የቆሰሉ ወይ ተገደሉ፣ አልፏል። ግን ምን አይነት ስህተት ቢሰራ ነው በዚህ ሽግግር ውስጥ ወደዚህ የመጣ ነው የሚለው መከራከር ያለብን እዛ ላይ ይመስለኛል። ማጥናትና ማጤን ያለብን እሱ ይመስለኛል። የሞቱትን አንመልሳቸውም። ሌላ እንዳይሞት ግን መቀልበስ እንችላለን። የአለፈውን የ coup ሙከራ ተቀልብሷል። ሌላ እንዲህ አይነት አደጋ እንዳይፈጠር ደግሞ ከዚህኛው ለመማር እሱ ነው መጤን ያለበት ይመስለኛል። መንገድ ማስያዝ ሲችሉ፣ ጫና መፍጠር ሲችሉ፣ የአንድ ክልል ለዛውም የአንድ በሁለተኛው ትልቁ ክልል የጸጥታ ዘርፍ ኃላፊ ሆነው የሁለተኛው ትልቁ የገዢ ፓርቲ የማዕከላዊ ኮሚቴ አባል ሆነው ከክልል ባለስልጣናትም ሆነ ከፌዴራል ባለስልጣናት ጋር ስልክ አንስተው መደራደር፣ መወያየት፣ መከራከር ሲችሉ ወደ እዚህ እርምጃ የሚያስገባ ምክንያት ያለ አይመስለኝም። ስለዚህ ነው የጀነራሉና የግብረ አበሮቹን ብቻ ሳይሆን በአጠቃላይ የክልሉ ፖለቲካና የሀገራችን ፖለቲካ ምን ቢሆን ነው እንዲህ አይነት አመለካከት መወያየት፣ መደራደር፣ መከራከር ሲቻል ወደ ጉልበት በጉልበት በተለይ ደግሞ አመራርን አስወግዶ ወደ ስልጣን ወደ መምጣት ምን አመጣው? ከእሳቸው ለምሳሌ እኮ ከዶክተር አምባቸው በፊት ገዱ ከስልጣን ተነስቷል። ገዱ ተክቶታል። ያለው አመራር አልጠገበባቸውም ወይ ደግሞ ሌላ ቦታ ነው የምትፈለጉት ስላለ ገዱን አንስቶታል። እኛ ጋር ለማን አንስተውት በሽመልስ ተተክቷል። አሁን የድሮ ኢህአዴግ እና የዛሬው ኢህአዴግ በጣም የተለያየ ነው። በአሁኑ ኢህአዴግ ውስጥ ስልጣን እንዳውም ያለን complaint ያለን ትችት ገና ሰው ወንበሩ ላይ ገና ሳይረጋጋ ነው እንደምታነሱት ነው እንጂ ስልጣን አንድ ሰው ከፈለገ በቀላሉ የሚገኝበት፣ አንድ ሰው በስልጣን ላይ መቆየት ካልተፈለገ በከፍተኛ የውስጣዊና የውጫዊ ጫና ማንሳት በሚቻልበት ሰውን ወደ መግደልና በኃይል ለውጥ ለማምጣት የሚያደርገው ምክንያት አልታየኝም። ግን የሚታዩ ሌሎች ነገሮች አሉ። የክልሉ ፖለቲካ ባለፉት 6 ወራት በጣም ጦዟል። ጦረኝነት፣ ጀብደኝነት በጣም ጦዟል። የመሳሪያ ልውውጥ፣ ጦር የማሰልጠን ፖለቲካው ራሱ ለጦርነት እየተዘጋጀን ነው የሚለው ነው። I think ይሄ incident ከመፈጸሙ 3-4 ቀናት ልዩ ኃይል ያስመርቁ ጀነራሉ የተናገሩት ነገር ግልጽ ነበር። ለጦርነት ነው እየተዘጋጀን ያለ ነው። የዛሬ 500 የነበረው ጦርነት ነው አሁን በድጋሚ የመጣው የሚል እሳቸው ብቻ አይደሉም። አክቲቪስቶች፣ የፖለቲካ አመራሮች በየቦታው የሚናገሩት በአንድ ሀገር ውስጥ ነው እየኖርን ያለ ነው። ማን ነው በአማራ ላይ ጦርነት እየዘመተ ያለው? ፖለቲካ ፉክክር ሊኖር ይችላል። አማራ የሚገባውን ስልጣን፣ ንብረት ክፍፍል አላገኘም ማለት ይቻላል። ግን አማራን ለመውረር እየተዘጋጀ ያለ፣ አማራ ተነስቶ ለጦርነት መዘጋጀት አለበት የሚል አይነት environment በጣም በጣም እየሰፋ ስለነበረ በዛ ውስጥ የፖለቲካ ጡዘቱ በእሳቸውም ላይ በሌላውም ላይ ጫና አምጥቶ ወደዚህ እንዳደረሰ ነው የሚታየኝ።
በዋናነት አክቲቪስቶቹ ሲቀሰቅሱ የነበሩት የኦሮሞ የበላይነት እየመጣ ነው የሚል ነው። በግልጽ በስልጣንም ራሱ ጥያቄው በጣም የሚያስደነግጥ የአማራ ቁጥር ይሄ ነው፣ የኦሮሞ ቁጥር ይሄ ነው እስከመባል ድረስ ሁለቱ ሰዎች ብቻ ኢትዮጵያን እንደሚያሽከረክሩ ወይም ሁለቱ ብሔሮች ብቻ ኢትዮጵያን መግዛት እንዳለባቸው ሰጣ ገባው በጣም የሚያሳዝን ነበረ። ቀደም ብሎ የኦሮሞ የበላይነት እየመጣብን ነው፣ ተዘጋጅ፣ ታጠቅ፣ ተነስ የሚሉ ቅስቀሳዎች በኃይል ነበሩ በ social media ው።
ለውጡ ከመጣና ስልጣን ውስጥ ከተገባ በኋላ የኦሮሞ የበላይነት አለ ከተባለ እሱ በአሃዝ ቀርቦ ባሉ ተቋማት ተተችቶ የማረሚያ እርምጃ መውሰድ ነው። ኃይል አያስፈልግም ነው። ምክንያቱም በኃይል እየጫነ ያለ ቡድን እስከሌለ ድረስ ወጥቶ እኮ መነጋገር ይቻላል። በአማራ ላይም እየደረሰ ያለ በደል ካለ፣ በትግሬ ላይ እየደረሰ ያለ በደል ካለ፣ inequality ኢፍትሐዊነት ካለ ያን ኢፍትሐዊነት አቅርቦ መከራከር ይቻላል። ድሮ ቢሆን ኖሮ ስለ ኢፍትሐዊነት በዚህ ሀገር ሚዲያ መናገር አንችልም። ውጭ ሀገር አስቀምጠን jam እየተደረገ ነበር የምናገብደው። ዛሬ በሚዲያ ማድረስ ይቻላል። በየስብሰባዎች እየተከራከረን እየተወያየን ነው። ይሄ ሀሳብ በግልጽ በየቦታው እየተላለፈ ነው። ስለዚህ ወደ ጉልበት የሚያስደርስ ምክንያት የለም። የፖለቲካ ምህዳሩ ከልክ በላይ ተለጠጠ እያልን መንግስትን ድሮ የፖለቲካ ምህዳሩን ዘጋችሁት ብለን ታገልናቸው። አሁን እንዳውም ከልክ በላይ ተለጠጠ ብለን በምንተቻቸው ወቅት ላይ ወደ ጉልበት የሚያደርስ ነገር የለም። የኢትዮጵያ ፖለቲካ በዋናኝነት የሶስት ቡድኖች የፖለቲካ ሽኩቻ ነው። ላለፉት ረጅም ዓመታት የኦሮሞ፣ የአማራና የትግራይ ልሂቃን የፖለቲካ ሽኩቻ ነው። የፖለቲካ ሽኩቻ በልጅ ልጆቻችን የሚቀጥል ሊሆን ይችላል። ሽኩቻውና ፉክክሩን ማስወገድ አንችልም፣ ግን የፉክክሩን ህግጋት ሜዳ ማስተካከል እንችላለን። የፉክክሩን ህግጋት አካሄድ ማስተካከል የምንችለው ግን በጠመንጃ አይደለም፣ በውይይት በድርድር ነው። እንደመጣው ከአንቺም ጋር ከሌሎችም ጋር ስናገር የነበረው ይሄ ሊመጣ ስለሚችል በዛ ጊዜ የነበረው euphoria ደስተኝነትና የለውጡ ወላፈን ብዙዎችን እያረሳሳ በነበረበት ወቅት ይሄ ይቀርና ነገ ፉክክር ይመጣል። የዛሬው ጊዜያዊ ፍቅር እያለቀ ሲሄድ መፎካከር መኮራኮም ስለሚመጣ ወደ ግጭት እንዳያመራ roadmap ያስፈልገናል። እንደራደር፣ በምርጫ ጉዳይ ላይ፣ በስልጣንና ሀብት ክፍፍል ላይ፣ በተለያዩ ጉዳዮች ላይ እንደራደርና ለፉክክር ሜዳው ገደብ እናበጅለት ብዬ ስማጸን የነበረበት ምክንያት ለዚህ ነው። እና አሁንም ቢሆን ፉክክሩ በተለያዩ ብሔሮች፣ በተለያዩ ቡድኖች፣ በተለያዩ ፓርቲዎች መካከል ፉክክሩን ማስወገድ አንችልም። ፉክክሩ ግን ከፈር ለቆ ወደ መግደልና መጨራረስ፣ ወደ ወንጀል እንዳይገባ መጠንቀቅ አለብን። እሱን ደግሞ በመኮነን ብቻ ሳይሆን የሀገሪቷ ልሂቃን በመደራደር ነው ማስቀመጥ ያለባቸው።
አቶ ጀዋር፣ አንድ ነገር አስቀምጡ በግልጽ። ምንድን ነው ወደዚህ ምን አመጣቸው የሚለው ነው እኔን በጣም የሚያሳስበኝ ብለዋል። በግልጽ ያስቀምጡ፣ ምናልባት ይጠቅመን ይሆናል። ምንድን ነው ወደዚህ ያመጣቸው እሳቸው?
ክልል ውስጥ በጣም ጸረ ፌዴራላዊ የሆነ፣ የአማራን ሕዝብ ከሌላው ሕዝብ ጋር የሚያጋጭ አደገኛ የፖለቲካ አዝማሚያ እየመጣ ነበር። የአማራ ብሔረተኝነት አዲስ ነው። ይሄንን ብሔረተኝነት ከልክ በላይ ለጥጦ ጦረኛ ብሔረተኝነት፣ የሰርቢያን ብሔረተኝነት የሚመስል ባህሪ እየመጣ ይዞ ነው የመጣው። ለምሳሌ በግልጽ ግጭቶች ሲካሄዱ ነበር። መተከል የአማራ አካል ነው፣ በጉልበት መመለስ አለብን የሚል ከፍተኛ የ social media በሚዲያ ዘመቻ ይካሄዳል። አይደለም ብሎ የሚናገር የአማራ ልሂቅ፣ የአማራ አመራር አታይም። ቀጥሎ 250 ሰው ተገድሎ በክልሉ ልዩ ኃይል እስር ቤት ጉድጓድ ሲቆፈርበት ታያለሽ። ቅማንት ጥያቄ ያለ የቆየ ያጋጨ፣ ይሄንን በድርድርና በውይይት ከመምታት ይልቅ ይሄ ወያኔዎች ውስጣችን ያደራጇቸው ነው በሚል ከፍተኛ ጦርነት ተካሂዶ የህዝብ ትልልቅ ሲሆን ታያለሽ። የወሎ ኦሮሞች የራሳቸው አስተዳደር አላቸው። እነዚህ ኦነግ ናቸው፣ ህዝቡ በሙሉ ኦነግ ነው በማለት ከፍተኛ ዘመቻ፣ የፕሮፓጋንዳ ዘመቻ ይካሄዳል። ቀጥሎ ልዩ ኃይሉ ወደዚህ ገብቶ እርምጃ የሚወስድበት፣ የህዝብ እልቂት የሚወሰድበት ሁኔታ ነበር። አንደኛ ፕሮፓጋንዳው አደገኛ ስለነበረ counter narrative ከአማራ ልሂቃን ያስፈልግ ነበር፣ ከአማራ መስተዳድር ያስፈልግ ነበር። እነሱ ካላደረጉት የፌዴራል የኢህአዴግ አስተዳደር ጠርቶ ውይይትና ክርክር እርምት ሊደረግበት፣ ፕሮፓጋንዳው ገና ወደ ግጭት ሳይሄድ፣ ወደ ግጭት ሲገባና የክልሉንም ህግ የፌዴራልንም ህግ ጥሶ እርምጃ ሲወሰድ ደግሞ ያንን ለማስተካከል ህጋዊ ፖለቲካዊ እርምጃ ያስፈልግ ነበር። አልተደረገም። እየጨመረ እየጨመረ መጣ። እየጨመረ መምጣቱ በገዢው ፓርቲ አዴፓና በአዲስ አዴፓ ውስጥ በገቡ ወይም በሌሎቹ መካከል ክፍተት ክፍተት እየመጣ ክልል ውስጥ ውድድርና ፉክክሩ ወደ መዛዛት። እንዴ የግድያ እኮ ከመካሄዱ በፊት በ social media ላይ ገደሏቸው፣ ፈንግሏቸው፣ እናምባቸውን ገደሏቸው፣ ፈንግሏቸው እየተባለ እኮ ዘመቻ ሲካሄድ ነበረ። ይሄን ዘመቻ አይ ብሎ የተናገረ የገሰጸ ኃይል አልነበረም። እንዳውም በቡድን ተካፍሎ ማን የበለጠ አክራሪ ነው፣ ማን የበለጠ ጡዘቱን እያከረረ ውሉን እያከረረ ማን ይሂድ የሚል ፉክክር ሆነ። እንዴ ብርሃኑ ነጋ ወደ ባህር ዳር ላይ ስብሰባ ሊያካሂድ ሲል ክላሽ የያዙ ወጣቶች ሰልፍ ወጥቶ አባረሩት። ክላሽ የያዙ፣ ክላሽ እና የፖለቲካ ምህዳር አይገናኙም። ክላሽ የያዙ ወጣቶች እንደ ጀግና ነው የታዩት፣ አልተቀጡም። ዝም ተብሎ ነው ያለፈው። ብርሃኑን በክላሽ ያባረረ ነገ አምባቸውን በክላሽ የማይገልበት ምክንያት አልታየንም በዛ ወቅት። እና ይሄ ጡዘት፣ ይሄ ክረት፣ ይሄ ጦረኝነት፣ war mongering የምንለው ገደብ ሳይበጅለት ስለቆየ የ civil politics የምንለው ወደ war politics እንደተሻገረ ነው የሚታየኝ።
በዚህ ሁሉ ሁኔታ ውስጥ እንግዲህ የፌዴራል መንግስት የሚኮነንበት ፍኖተ ካርታ ለማስቀመጡ ለዚህ እንደ ምሳሌ ይነሳ ነበር። እሱን ይሄን ያምኑበታል እርስዎ?
የ political ምህዳሩ ሰፋ። የ political ምህዳሩ ሰፋ፣ ሁሉም ሰው ተደሰተ። ከዚህ በፊት እንዳልኩሽ የድሮ አንድ ኢህአዴግ የሚባል ክለብ ብቻ የሚጫወትበት እግር ኳስ ሜዳ ውስጥ 100 ምናምን ፓርቲዎች ከውጭም ከእስር ቤትም ወጥተው ገቡበት። ግን ህግጋቱ ግልጽ አልነበሩም። Goal post ኡ የት ጋ እንደሆነ አይታወቅም። ዳኛ ማን እንደሆነ አይታወቅም። እነዚህ ጉዳዮች ላይ በመደራደር፣ በመከራከር ስምምነት ላይ መድረስ ነበረባቸው። የፌዴራል መንግስትና የፌዴራል አመራር ሊተች የሚገባው ይሄን፣ ምክንያቱም ይሄን ሽግግር እንዲመራ ትልቅ ኃላፊነት የሰጠው ለኢህአዴግ ነው። በዶክተር አብይ የሚመራው የለውጥ እና የሽግግር አመራር ተብሎ ኃላፊነት የሰጠው እሱ ነው። ይሄን ማደራጀቱ ላይ በፍጥነት እና በጥልቀት አልተሰራበትም። ይሄ አንዱ ትችት ነው። ሁለተኛው የፖለቲካ process ኡ እንዳለ ሆኖ የ security issue ም ላይ ቢሆን በኃይል ለምን አልገቡም ሳይሆን፣ ትዕግስት አሰፉ ሳይሆን፣ coordination ኑ በክልል የደህንነት፣ በክልል የጸጥታ አካላትና በፌዴራል የጸጥታ አካላት መካከል እንደ ድሮ የነበረው አይነት አሰራር ሊሰራ እንደማይችል መገመት ነበረባቸው። ስንወተውትም ነበረ። ምክንያቱም ድሮ የተማከለ አገዛዝ ነበረ። ምንም እንኳን ፌዴራል ይባል እንጂ በህወሓት አመራር ስር የተማከለ፣ ደህንነቱን በጌታቸው አሰፋ ስር፣ መከላከያውን በሳሞራ ስር ሆኖ ሌሎች የክልሎች በሙሉ በቀጥታ ከዛ የሚታዘዙበት ሁኔታ ነበር። የፖለቲካ ምህዳሩ ስታሰቢ ሊበራሊዝም ሲመጣ ክልሎች የራሳቸውን በህግ የተሰጣቸውን decentralized power assert ማድረግ ይጀምራሉ ማለት ነው። ያን ሲጀምሩ በጸጥታው ላይ፣ የክልልና የፌዴራል ጸጥታ መናበብ ላይ፣ መተባበር ላይ ጫና እየፈጠረ መጣ። ከዚህ አንጻር at least ለሽግግሩ አዲስ reconfiguration አስፈላጊ ነበረ የሚል አመለካከት አለኝ። በክልል ጸጥታና የፌዴራል ጸጥታ በጣም በተቀራረበ መልኩ፣ በጣም በተናበበ መልኩ ለማሰራራት አዲስ ድርድርና አዲስ ውይይት ማድረግ አስፈላጊ ነበረ። ያ አለማድረጉ ክፍተት በየቦታው እየፈጠረ እንደሆነ ነው የምናየው። በተለይ ደግሞ በመከላከያው ላይ ከፍተኛ ጫና መጣ። ግጭት በተለይ ህብረ ብሔራዊ በሆኑ ክልሎች መካከል፣ የተለያዩ ብሔሮች ባሉበት አካባቢ ውስጥ ግጭት በተፈጠረ ቁጥር ያለው የክልል የጸጥታ መዋቅር በተለያዩ የተቧደኑ ቡድኖች ተአማኒነት ስለሌለው የግድ የፌዴራል ኃይል የሚመጣበት ሁኔታ ነበረ። የፌዴራል ኃይል ደግሞ ከክልል የፖለቲካና የጸጥታ አመራር ጋር ያለው ግንኙነት የሻከረ ስለነበረ አቀናጅቶ መሄድ ላይ ችግር እንደፈጠረበት ነው የሚታየኝ።
ይሄ ሁልጊዜ እርስዎ እንደሚናገሩት ሽግግር፣ ይሄ ሽግግር ይላሉ። ሁልጊዜ ሽግግሩ ሽግግሩ ሲሉ እሰማለሁ። ባለፈው የዛሬ ዓመት አካባቢም ከእርስዎ ጋር ተገናኝቼ ሳወራ ስለ ካዝናው ባዶነት፣ ለጠቅላይ ሚኒስትሩ የሰጡት ካዝና ባዶ ነበረ ብለዋል። ያው ደግሞ እንደሚታወቀው ህወሓትም አኩርፎ በሩን ዘግቶ ወደ መቀሌ የመሸገበት ሁኔታም ነበረ። የፌዴራል መንግስቱ ወይም የለውጡ አካል በዚህ አጣብቂኝ ውስጥ በነበረበት ጊዜ እናንተንም ጨምሮ እርስዎንም ጨምሮ ታዋቂ ፖለቲከኞች፣ ከስራችሁ ብዙ ነገር ያላችሁ፣ ህዝብን ማንቀሳቀስ የምትችሉ ሰዎች መስከን ማገዝ አልቻላችሁም ነው በዋነኝነት የሚነሳው ነገር። ከፌዴራል መንግስትስ የዚህን ያክል ትልቅ ነገር መጠበቅ ነበረባችሁ?
እንግዲህ በለውጡ ስንመጣ ሁለት ኃይል ሁሌም ይኖራል። ለውጥ የሚፈልገው ኃይል change agents የምንላቸው እና ለውጡን የሚቋቋም reactionary ኃይል የምንላቸው ይኖራሉ። ሽግግር እንዲሳካ ከተፈለገ የለውጥ ፈላጊው ኃይል በአንድ ጎራ መሰለፍ ብቻ ሳይሆን አብሮ መንቀሳቀስ ወሳኝ ነው። ለውጥን መደገፍ ብቻ ሳይሆን passive supporter የምትሆኝበት እና active supporter መለወጥ መቻል አልነበረበት እና ተሞክሯል። እና አሳምነውም ቢሆን ወደዚህ የገቡበት የለውጥ አካሉ መጠናከር አለበት። ለውጥ የሚፈልገው በገዢው ፓርቲ ውስጥ የሚሆን ከተቃዋሚውም ከተየቦታው ከውጭም ከእስር ቤት የሚወጣው አንድ ላይ መሰባሰብ አለበት ተብሎ ተሞክሯል። ለሁሉም የሚታየኝ በደንብ systematic አላረግነውም። መሆን አለበት ብሎ ብቻ ስለተበራ እንጂ፣ ስለተወራ ወይ ደግሞ ጫና campaign ስለተደረገ እንጂ ሰብሰብ ማድረግ systematic የሆነ programmatic በሆነ መልኩ፣ ቅድም አንቺ ባልሽው በፍኖተ ካርታ በተመራ የት ነው መድረስ የምንፈልገው፣ ስምምነት consensus ያስፈልግ ነበረ። በየትኛው መንገድ ነው የምንሄደው? ስትራቴጂ ያስፈልግ ነበረ። እነዚች ላይ አንድ በአንድ ሳይደራደር ነው አንድ ላይ ህዝቡ የገባው። አሁን እኛም ጋር ኦሮሚያም ጋር ብትወስጂ ጀነራል ከማል የጸጥታ ኃላፊ ሆኖ ነበረ። ከትንሽ ወር በኋላ ተጣልተው የወጡበት ሁኔታ ነው የምታዩ። Why? ሰዎችን ከማምጣት በፊት ጥልቅ የሆነ ኃላፊነታችሁ ይሄ ነው፣ በአንድ ፓርቲ በሚመራ መንግስቱ ስለነበረ ኃላፊነታችሁ ይሄ ነው፣ መብታችሁ ይሄ ነው፣ ገደቡ ይሄ ነው የሚለው ላይ ጥልቅ ድርድር አልነበረም። ሌላው በተለይ የዚህ ለውጥ አካል ውስጥ እንግዲህ በአክቲቪስት የነበሩ ሰዎች አለን። በኢህአዴግ ውስጥ ሲታገሉ የነበሩ ሰዎች አሉ። አማጺ ሆነው ሲሰሩ የነበሩ አሉ። በረጅም የተቃውሞ ትግል ውስጥ የነበሩ አሉ። እነዚህን ልምዶች አንድ ላይ ሰብሰብ አድርጎ በተማከለ መልኩ አንዱ ለአንድ ግብአት ሊሆን በሚችለው መልኩ ማራመድ በደንብ አልተሰራበትም። ስለዚህ አብዛኛው ሰው ለውጡን ይደግፍ እንጂ ለውጡ ወዴት እየሄደ ነው፣ በምን ፍጥነት ነው የሚሄደው፣ ነገ ምን ይሆናል የሚለው ላይ የለውጡ አካል ሆኖ አልተገኘም። Active ያልሆነ ደጋፊ ደግሞ ወይ ነገ reactive ሆነ ወደ ሌላ ጎራ የሚገባበት ወይ ደግሞ ሸክም የሚሆንበት እድል ነው ያለው እና እዚህ ጋር ችግር አለ። እንግዲህ ይሄንን ቀጥታ ብቻ በአመራሩ ላይ ብቻ አይደለም፣ በእኛም side፣ በተቃዋሚውም side፣ በአክቲቪስቱም side፣ በ intellectual side ምን ተሞከረ? የመጀመሪያዎቹ 6 ወራት በማጨብጨብ ነው ያለቁት። በመጀመሪያዎቹ 6 ወራት ትችት ራሱ የምናቀርበውን ሰዎች አፋችን በማስያዝ ላይ ነው የባከነው። መሰራት የነበረባቸው የተሳኩ ለውጦችን፣ ሽግግሮችን፣ የከሸፉ ሽግግሮችን በማየት እኛ ጋር ከተሳኩት የበለጠ በምን መልኩ እንሳካለን፣ ምን እንለምዳለን፣ ከከሸፉት ምን ተምረን ስህተቶችን እናስወግዳለን የሚለው ላይ ምሁራኑም በቂ እውቀት ማመንጨት ላይ ያነጣጥሩ አይመስለኝም። የሞከሩት ምሁራን ደግሞ አድማጭ አላገኙም። በተለይ ደግሞ ተቃዋሚ ኃይሎች መጡ፣ ቢሮአቸውን ከፈቱ፣ እራት ግብዣና ምሳ ግብዣ ላይ ብቻ ፎቶ ከመነሳት ውጪ በበቂ መልኩ መንግስት ላይ ራሱ ጫና አላደረጉም። ብዙ ጉዳዮች ላይ እስካሁን ተቃዋሚውን የሚመለከቱ ያልተፈቱ ማአት ነገሮች አሉ። ለምሳሌ ይሄን ለውጥ ሲመጣ ኢህአዴግን መጣል እየተቻለ ኢህአዴግ እንዲቀጥል የተባለበት አንዱ ምክንያት የተዘጋጀ ተቃዋሚ ፓርቲ ስላልነበረ ነው። አሁንስ የተቃዋሚ ምርጫ ቢካሄድ ምርጫን አሸንፎ ሀገር ለማስተዳደር በቂ የፖሊሲ፣ የመዋቅር፣ የአመራር ዝግጅት ያለው ፓርቲ በኢትዮጵያ ውስጥ ስንት አለ? አንድ አመት።